بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. الحمد لله። ያው ይሄ ፕሮግራም ተጀመረ። ያለው ነገር እርግጥ የሚያስደስት ነገር ነው ያለው። ነገር ግን ከኛ ብዙ ነገር ይጠበቃል። ይህ ብቻ በቂ አይደለም። ከዚህ በላይ ኢንሻአላህ መስራት እንችላለን። አሁንም እየታየ ነው። ወደፊትም መስራት እንችላለን። ሁልጊዜ ማወቅ ያለብን ምንድን ነው? ሰዎች ኸይር መንገድን ሲያቀሉልን እኛ በዛ መዘናጋት የለብንም። ምክንያቱም አሁን ከዚህ በፊት አንድ ሰው ኸይር ሲሰራ ማለት ነው እራሱ ነው ኸይሩን ሂዶ መስራት ያለበት ፈልጎ እንደው። ነገር ግን ይሄ ካልሆነ ግን ሰው መንገድ ሲከፍትልህ ሲያቀልልህ እዛ ላይ ተሽቀዳዳሚና ቀድሞ ደራሽ መሆን ያስፈልጋል። እና ከዚህ በፊት በቃ ባላችሁበት ቦታ 1000 ብዙ አይደለም፣ በአሁን ጊዜ 1000 አስተላልፉ ነው። አሁንም ደግሞ ከዛ ባለፈ ሁኔታ ድንገት ሌላ ክፍለ ሀገር ወይ ሌላ ሀገር ሆኖ ይሄን ማድረግ ይሄን ነገር የሚከብደው ሰው ስለሚኖር አሁን ደግሞ ሌላ ፕሮግራም ይዘው ቀረቡ ወንድሞቻችን። ባሉበት ቦታ አላፊ ተደርጎ ያሉበት ቦታ ድረስ ሰው መቀበል እንዲችል ማለት ነው። እንዲህ ነገሮች በሚቀሉበት ጊዜ እኛም መሽቀዳደም አለብን። ነገር ግን ሁልጊዜ ማወቅ ያለብን ምንድን ነው? ከዚህ ስራ ምንድን ነው የምናገኘው? ይሄ ነው ዋና ቁም ነገር። ምክንያቱም ሁልጊዜ ሰው ሲነግድ ምንድን ነው የማተርፈው ነው የሚለው፣ የታወቀ ጉዳይ ነው አይደለ እንዴ? ዱንያዊ ነገር ጥሩ ትርፍ ያለበት ቦታ ነው ሂዶ ሰው ፈልጎ የሚገባው። እና አሁን ምንድን ነው የምናተርፈው እኛ? ይሄ ነው እኮ መጀመሪያ አቲጃረቱ መዓ አላህ ነው። ከአላህ ጋር ነው ንግዱ። ከአላህ ጋር ነው ንግዱ። ከአላህ ጋር የሚነግድ ሰው አይከስርም። ይሄ ምንም ሸክ የለውም። ይህ ሆኖ እያለ ግን ምንድን ነው የምናገኘው? በጣም ብዙ ነገር ነው የምናገኘው በዱንያም በአኼራም። ነገር ግን አንዳንድ ነገር እንኳን ብንጠቅስ መጀመሪያ የምናገኘው ምንድን ነው? ለምሳሌ አላህ ስብሓነሁ ወተዓላ እኛን ያለምንም ተርጓሚ ፊት ለፊት ያናግረናል። በዚያ ጊዜ ቀኛችንን ስናይ ከእሳት በስተቀር ሌላ ነገር የለም። ግራችንን ስናይ ከእሳት በስተቀር ሌላ ነገር የለም። ፊት ለፊታችንም ስናይ ከእሳት በስተቀር ሌላ ምንም ነገር የለም። ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይሄ ሁሉን ጭንቅ ምን አሉ? ወተቁ ናር ወለው ቢሸቂ ተምር። ይህን ሁሉ ማለት ነው፣ ይህን ሁሉ ጭንቅ የዓለም ጌታ የሆነው አንተ አንድ ተራ አላፊ ዱንያ ላይ ፊቱ ስትቆም ትደነግጣለህ አይደል እንዴ? ግን የአላህ የዓለም ጌታ የሆነው በዛ ጊዜ ፊት ለፊት በምትቆምት ጊዜ ምንድን ነው? ፊት ለፊትም ያለው እሳት ነው፣ ከቀኝም ከግራም ያለው እሳት ነው። ይህም ሆኖ ነቢያችን ሰለላሁ ዐለይሂ ወሰለም ግን መንገድ ሰጡ። ወተቁ ናር ወለው ቢሸቂ ተምራ፣ በቁራጭም ተምር ቢሆን እሳትን ተጠንቀቁ ወይም ደግሞ ከዛ ትጠበቃላችሁ ማለት ነው። ሌላስ ምንድን ነው ሊያጋጥመን የሚችለው ወይም ደግሞ ልናገኝ የምንችለው በሰደቃ? የውመል ቂያማ ፀሐይ በጣም ይቀርባል፣ ጭንቅላታችን ጋር በጣም ይቀርባል። አሁን ጊዜ አሁን ባለንበት ወቅት እንኳን እዚህ ኢትዮጵያ ላይ ጠንካራ በማይባለው ሰዓት ላይ እንዴት ነው ፀሐይ አቃጠለን እያልን ያለ ነው። ሌላም ሀገር ያሉ ሰዎች በረሃ ሀገር ያውቁታል እንዴት እንደሆነ ሙቀቱን። የዛን ጊዜ ግን ቤት ርቀት ነው ያለችውን ፀሐይ። የዛን ጊዜ ጭንቅላታችን አጠገብ ነው ያለው ፀሐዩ። ይህም ሆኖ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የዚህን ጭንቅም ኩሉ ምሪኢን ፊ ظል ሰደቀቲሂ ሐታ ዩፍሰል በይነ ናስ፣ ሁሉም ሰው ማለት ነው በሰደቃው ጥላ ስር ነው የሚሆነው ማለት ነው። ያ ጭንቅ የሚወገደው ያ ላብ፣ የሰው ላብ ምንድን ነው የዛን የሚደርሰው? ግማሹ ጉልበቱ ጋር የሚደርስ አለ፣ ግማሹ እንደውም የሚያጥለቀልቀው አለ ላቡ ማለት ነው። ይህን ሁሉ ግን ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ኩሉ ምርኢን ፊ ظል ሰደቀቲሂ ሐታ ዩፍሰል በይነ ናስ፣ በሰዎች መካከል አላህ ስብሓነሁ ወተዓላ ፍርዱን እስከሚጨርስ ድረስ ከዚህ ጭንቅ ይገላገላል ማለት ነው። ደግሞ የማንም ገንዘብ ነው እኛ ምን ያኒ የምንከለከለው ሐቅ ለመስጠት? ይሄ እኮ የአላህ ገንዘብ ነው፣ አላህ የሰጠን ነው። አትፍራ፣ ይጠፋልን ብለህ አትፍራ፣ አላህ ይተካዋል። ወማ አንፈቅቱም ሚን ሸይኢን ፈሁወ ዩኽሊፉህ ወሁወ ኸይሩ ራዚቂን። ምንም አይነት የምናወጣው ነገር አላህ ስብሓነሁ ወተዓላ ይተካዋል። አላህ ይተካዋል። በቃ አላህ ተካዋለሁ ብሏል። አትፍራ። በሰደቃ የሚጎል ነገር የለም። ነቢያችን ሰለላሁ ዐለይሂ ወሰለም ማ ነቀሰት ሰደቀቱ ሚን ማል፣ ያኒ ሰደቃ ገንዘብ ምንም አታጎልም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እኛ ካልሰራንበት ጥለነው ነው የምንሄደው፣ የታወቀ ነው። ለማን ነው ጥለን የምንሄደው?
ድንገት ለማይሆን ልጅ ይሆናል ጥለን የምንሄደው አንዳንዴ። ሐታ ልጁ ጥሩ ቢሆን ራሱ ለአንተ አንተ እንደምትሰራው አይሰራልህም ልጅህ። አንተ እንደምትሰራው ፍጹም ሊሰራልህ አይችልም። መስራት ያለብህ በገንዘብህ አንተ ነው። አንተ ነው የምትጠየቅበት። የውመል ቂያማ ከየት እንዳገኘው፣ ምን ላይ እንዳዋልከው አንተ ነው የምትጠየቅበት። ማውጣት ያለብህ ራሱ ነው። ነገር ግን ለወራሽ መሰብሰብ ይሄ እንደ ጥሩ ነገር አይደለም። ዝም ብሎ ለወራሽ መሰብሰብ፣ ሰው ገንዘብ ከሰበሰበ ለነፍሱ ነው መስራት ያለበት፣ ለራሱ አላህ ፊት የሚጠቅመውን ነገር ነው መስራት ያለበት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም أيكم مال وارثه أحب إليه من ماله قالوا يا رسول الله كلنا يعني ماله أحب إليه በዚህ ማዕና ወይም ደግሞ ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይሄ ነው አነቆን إن ماله ما قدم ومال وارثه ما أخر። ሰውየው ማለት ነው ማሉ ገንዘብ የራሱ ገንዘብ ማለት ምንድን ነው? ለአኺራ ያስቀደመው ነው። ሰደቃ ያወጣው፣ ኸይር የሰራበት ይሄ ነው የእውነቱ ገንዘቡ ማለት ነው። ነገር ግን ያጠራቀመው የያዘው ለወራሾች የሚተወው ነው። እና በዱንያ ላይ ያለን ይሄን ልንሰራ ይገባል። በተለይ በተለይ ደግሞ ሰው በሚሰራበት ጊዜ ገንዘብን የበለጠ የሚጠቅመው ቦታ ማድረግ አለበት። ከዛ ምንድን ነው ከሞተ በኋላ ሰውየው የሚጠቀምበትን፣ አሁን እስካሁን የምናወራው ዱንያ ላይ የሚሰራውን ነገርና አጅር የሚያገኘውን ነው። ነገር ግን አንድ ሰው ዱንያ ላይ ሰርቶ ከሞተ በኋላ ራሱ ኢላ ማሻ አላህ አጅሩ አይቋረጥበትም። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ወቅፍ የመሳሰሉ ማን ነው? ይሄ የተለያዩ ነገሮች አሉት በዚህ የምናገኝበት መንገድ ማን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ያሉት إذا مات ابن آدم انقطع عمله إلا من ثلاث صدقة جارية أو علم ينتفع به أو ولد صالح يدعو له። ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ማንኛውም በኒ አደም ከሞተ ሁሉ ስራ ይቋረጣል። ስራችን ሩሓችን ስትወጣ ስራችን ሁሉ ይቋረጣል። ነገር ግን ሶስት ነገር አይቋረጥም። ይሄ ሚን ፈድሊላህ ነው። አንደኛው ምንድነው? ቀጣይ የሆነ ሰደቃ፣ ያኒ የሆነ ቀጣይ የሆነ ነገር ብትሰራ፣ መስጂድ ብትገነባ ወይ ውሃ ብትቆፍረህ ሰዎች እንዲጠጡ ብታደርግ የመሳሰሉት ነገሮች ይሄ ቢሰራ ያ ነገር እስከሚያልቅ ድረስ ይሄ ነገር ቀጣይ ነው። ያ ነገር እስካልተቋረጠ ድረስ። أو علم ينتفع به ሰዎች የሚጠቀሙበት የሆነ ዒልም ደግሞ፣ ያኒ አንድ ሰው ተማሪ ተምሮ ሰውን ካስተማረ ያም ያስተምራል፣ እየቀጠለ ይሄ ሁሉም ይማራል ማለት ነው። ከዛ በኋላ ሰውዬ ተጠቃሚ ነው ሐታ ከሞተም በኋላ። أو ولد صالح يدعو له ወይም ደግሞ ልጅ አለ፣ ጥሩ የሆነ ልጅ ዱዓ የሚያደርግለት፣ ሐታ ከሞተ በኋላ ልጁ ዱዓ በሚያደርግበት ጊዜ ምን ይሆናል ማለት ነው? አጅሩ አይቋረጥም ማለት ነው። ግን ከዑለሞች መካከል ምን አንድ በጣም የሚገርም ንግግር የሚናገሩ ዑለሞች አሉ። ምን ይላሉ? الصدقة الجارية تفنى ይላሉ። والولد الصالح يموت والعلم النافع يبقى። ያኒ ሰደቃ ጃሪያ ቀጣይ የሆነ ሰደቃ ይጠፋል። ምክንያቱም ማህማ 100 ዓመት ሊቆይ ይችላል፣ ግን ይቋረጣል፣ ሊፈርስ ይችላል። ለምሳሌ ውሃ የቆፈረው ካለ ሊደርቅ ይችላል ቦታ። ልጅ ደግሞ ይሞታል፣ የታወቀ ነው። ልጅ ዞሮ ዞሮ ይሞታል። ግን ዒልም ዩንተፈዑ ብሂ ከሆነ ግን ይሄ ኢላ ማሻ አላህ የሚቋረጥ ነገር አይደለም። ምክንያቱም ሰዎች ዒልማቸውን እየተወራረሱ እስከ መጨረሻ ይሄዳል ማለት ነው። ተመልከት፣ ከ1000 ዓመት በፊት የተጻፈ ኪታብ እስካሁን ሰዎች ይጠቀሙበታል። እስካሁን የሰውዬ ይጠቀመ ነው። እና ይሄ ጠብዓን ትልቅ ነገር ነው። ዒልም ይዘን ይሄንን ማድረጋችን አንዳንዴ ምን ይሆናል፣ ሰው ዒልም ራሱ ላይማር ይችላል፣ ያቅተዋል በተለያየ ሰበብ። በዚህ ጊዜ ግን ዒልም የሚሰጥበትን ቦታ መርዳት እዚህ ውስጥ ይከትናል ኢንሻአላህ፣ የማይቋረጠው ነገር ውስጥ። እና በየቦታው የዒልም ቦታዎች፣ ዳዕዋ የሚሰጥበት ቦታ ሰዎች እያስተካከሉልን ያለ ነው። እኛ ነበር እኮ ፈልገን ማድረግ ያለብን ይህን ነገር። ነገር ግን ሰዎች ካስተካከሉልን ይህንን ትልቅ አጅር ከሞትም በኋላ የሚቀጥለውን አጅር እዚህ ጋር መቀጠል አለብን። አሁን የምለው ይሄ ምንድነው? አሁን ይሄ ሰደቃ በአጠቃላይ ከአላህ ጋር ቲጃራ ነው። الصدقة التجارة مع الله لا يخسر فيها أحد። جزاكم الله خير، بارك الله فيكم።